Ethiopic Calling. Ethiopic Calling.
የ Moment of Truth ሰዓታችን ላይ ነው የምንገኘው። የ Moment of Truth እንግዳችንም መታለች። ተወዳጇ ተዋናይት እና ደግሞ አልጨረስኩም እኮ ገና፣ ጨምርበት ይሆናል።
ቆንጆ ጨምርበት።
ለምን ከሱ አልጀመረም?
አይ ሌላ ህዝብ ውበቷን እንዳይሰማና የሆነ ለራስ ለማፈን ይፈልግ ይመስላል።
አላልኩም ልል ነበረ። ስለዚህ ቆንጆም ነች፣ ሞዴልም ነች። የቴሌቪዥን ደግሞ የፕሮግራም አቅራቢ ሆና ሰሞኑንም እያየናት ነው። ስለዚህ ብዙ ነገሮች ላይ የተሳተፈች ያለች ወጣት ነች ፍሬያት የማነ። እንኳን ደህና መጣሽ ፍሬያት።
እንኳን ደህና ቆያችሁኝ።
ባለፈው ሳምንት ልደትሽን አክብረሻል።
አዎ።
መስከረም 21።
21።
እንዴት ነበረ?
በጣም ደስ ይል ነበር። ግሸን ነበር ሄጄ ያሳለፍኩት። ግሸን ማርያም።
የግሸን ማርያም ቀን የተወለድሽው?
አዎ፣ የግሸን ማርያም ልጅ ነኝ።
በጣም ደስ ይላል።
በጣም ደስ የሚል ጊዜ ነበር። ለመጀመሪያ ጊዜ ነበር የሄድኩት።
የሄድሽው?
አዎ።
እንዴት ነበረ?
ደስ ይል ነበር።
የእግር ጉዞም አለው?
ወደ 6 ሰዓት ተጉዣለሁ በእግሬ።
ኧረ እባክሽ፣ ከየት?
ተለያየን የምትባል መንገድ አለች፣ ድልድይ። ከዛ በኋላ መኪኖች ብዙ ስለነበሩ ነው እንጂ ሌላ ጊዜ ብትሄድ 20 30 ደቂቃ ነው የእግር መንገድ። ግን እንዴት ነው፣ መኪኖች አሉ። አሁን በቤተ ክርስቲያን ጉዞ የሚሄዱ አሉ፣ በራሳቸው በግል መኪና የሚሄዱ አሉ። እና መንገዱ እየተዘጋጋ ይመጣል መኪኖቹ ፓርክ ሲያደርጉ። ያለ አማራጭ በእግር መሄድ ነው። እኔም በእግር መሄዱን ፈልጌው ነበር። ያው በረከትም ነው። በጣም ደስ የሚል ጊዜ ነበር ያሳለፍኩት።
አይ ደስ ይላል። መስከረም 21 ቀን የት ነው የተወለድሽው?
ጎንደር።
ጎንደር ነው የተወለድሽው? ደስ ይላል። እሺ።
ብዙ ሰው ጎንደር አሁን ያው ቤተሰቦቼ ያው ትግሬ ነን። እናቴ ተንቤን የሚባል ሀገር፣ አባቴ ሽሬ፣ ግን ለስራ ጉዳይ ሄዶ ጎንደር ነው የተወለድኩት እና ብዙ ሰው አያውቅም። መቀሌ የመቀሌ ልጅ እያሉ እንትን ይላሉ።
አዎ እንደዛ ነው የሚያስበው ብዙ ሰው።
አዎ።
እኔም አላውቅም ነበረ።
አዎ ጎንደር።
ስለዚህ ታሪካዊቷ ከተማ ጎንደር ላይ ነው የተወለድሽው።
አዎ እውነት ነው።
እናትሽ ደግሞ ከጀግኖች ሀገር ከነ ራስ አሉላና ከነ አፄ ዮሐንስ ሀገር።
አሉላ አባ ነጋ። ትክክል።
ሽሬም ደግሞ የብዙ ጀግኖች እና የታሪካዊ ሀገር ነው።
እውነት ነው።
እሺ ስለዚህ መስከረም 21 ከውጭ እነማን ከፍሬያት ጋር እነማን፣ ያው እኛ ብዙ ነው የተዘጋጀ ነው አንቺን ለመቀበል ዛሬና ብዙ ጥናት ስናደርግ መስከረም 21 ከዝነኞች እነማን ተወልደዋል የሚል እያየን ነበርና መስከረም 21 ማን አለ መሰለሽ ከአንቺ ጋር?
ማን አለ?
ትንሽ ወደ ፖለቲካው ሳትሄጂ ብትይ፣ ስለዚህ ከነዚህ ዝነኞች ጋር ነው ልደትሽን የምትጋሪው። እንኳን መልካም ልደት፣ ብዙም ስላልዘገየ ማለት ነው።
እሺ አመሰግናለሁ።
አሁን
ህግና ደንቡ ይነገራት ለፍሬያትና ከዛ በኋላ እንገባበታለን። Moment of Truth ነው። ከፍሬያት ከአንቺ የምንፈልገው በተቻለ መጠን ያው የሚሰማሽን እውነተኛውን ነገር ለመንገር ለመመለስ መሞከር ነው እና አማራጮች አንዳንድ ጥያቄዎች ምርጫ ናቸው። ከዚህና ከዚህ የሚል ይኖራል። ስለዚህ ሶስተኛ ነገር ማንሳት ወይ ሁለቱ እንደዚህ ማለት አይቻልም። የግዴታ አንዱን መምረጥ ይኖርብሻል።
እሺ።
እና ደግሞ መጨረሻ ላይ ምን ያህል እውነት ተናግራለች ያው ከፊትሽ እናነባለን። ስለዚህ እሱም ግምገማ አለ፣ ነጥብ እንሰጥሻለን መጨረሻ ላይ።
ሽልማት አለ?
ይኖረዋል። ሁኔታሽን እያየን።
ጀግና ጀግና የሚል ቅጽል ስም ታገኛለሽ።
አዎ።
ለነገሩ ጀግንነቱም ያው መጥተሻል። ብዙ ጊዜ የሚመጡም ራሱ ጀግኖች እንላቸዋለን ወደዚህ ፕሮግራም። ጀግንነቱ ግን የሚረጋገጠው የበለጠ በኋላ ነውና ከዚህ በኋላ ኢትዮፒካ ሊንክ ሲጠራሽ በተለያየ ምክንያት ዜናም ካለ ስላንቺ ፊልምም ስትሰሪ ጀግናዋ አርቲስት ወይም ጀግናዋ ተዋናይት እያለ ነው የሚሆነው ከዛሬ ጀምሮ ማለት ነው።
ትልቅ ክብር ነው በጣም።
እዚህ ፕሮግራም ላይ የገባ የጀግንነት ማዕረግ ስለሚያገኝ።
እሺ።
መጀመሪያ ግን ስለ ራስሽ የምትይን ነገር ካለ ብትይን ጥሩ ነው።
እሺ።
አሁን ለምሳሌ ምን እየሰራሽ ነው? የተጀመረ ፊልም ካለ የመሳሰለው ነገር።
ስንት ፊልሞች ነው የሰራሽው እስካሁን?
እስካሁን 6።
ዮኒ ጥሩ ገምታል ቅድም።
አዎ።
ስንት ነበር ያልከው?
6 ነው ያለው።
አዎ።
6 ናቸው። ያው ለጊዜው የግል ስራም ትንሽ busy ስለሚያደርገኝ እሱ ላይ ነው እየሰራሁ ያለሁት። ሬስቶራንት አለኝ።
አረ የት?
ሌላም አዎ።
ቦሌ መድኃኒዓለም።
ቦሌ
ይሄን አላውቅም።
አዎ ግን እሱም የሚገርም አሁን ትንሽ ወደ ሌላ የራሴ አዳዲስ ፕሮጀክቶች አሉ። ገና አልተናገርኩም፣ ሚዲያ ላይም አላወራውም። ስራ ሲናገር ጥሩ ነው አንዳንዴ ቀድሞ ከምትናገር እና
ግን ስለ ሬስቶራንቱ ንገሪን። ስሙ ምን ይባላል? ምን አይነት ምግብ ነው ያለው?
የሚገርም ገና 7 ወሩ ነው። ስም አላወጣሁለትም።
አሃ፣ ስም የለሽ ስም የለሽ ምግብ ቤት።
ስም የሌለው የመጀመሪያው
ብዙ ነው 7 ወር እንደውም።
አዎ፣ ዝም ብዬ መጀመሪያ የሰውንም ፍላጎት ምንድን ነው፣ የትኛው ምግብ ላይ ማተኮር አለብን የሚሉ አንዳንድ ነገሮች ነበር። የ research ም እየሰራሁበት ነበር እና የውጭም የአበሻ ምግብ አለ። ትንሽ ነው፣ limited የሆኑ ምግቦች ናቸው። More ፈልጌው የነበረው እንደ barbecue house ሆኖ ይሄ አንዳንድ ሰው ካየ ብዙ ጫጫታ የሌለበት ቦታ መጥተው በ group ምናምን weekend ላይ ኳስ እናሳያለን እና እንደዛ ነበር የፈለኩት። ግን ያው ቀንም ሰው ስለሚመጣ ዶሮ chicken አለን ቆንጆ፣ ሽሮም አለ፣ ጥብስ አሉ፣ የአበሻም የፈረንጅም አለ። መታችሁ ብትበሉ ደስ ይለኛል።
አንቺ የምትሰሪው የትኛው ነው? አንቺ የምትሰሪው ምግብ አለ?
አይ የለም።
ግን አላሰብሽም? የፍሬያት special የሚል ቢኖር እኮ ብዙ ሰው ይረባረብ ነበር።
እናቴ ከተስማማች እናቴ ትሰራለች። አንዳንዴ እየመጣች weekend ላይ ትሰራለች ጊዜ ሲኖራት እና የእሷ ሽሮ በጣም ብዙ ሰው ይወደዋል። ራሷ ነች የምታዘጋጀው። So ለጊዜው ሰሰን።
ስማቸው ማን ነው? ስለዚህ ሰሰን special ቢባል ሽሮ ጥሩ ነው ማለት ነው። እሳቸው የሚሰሩት ቀን
ይቻላል። አዎ።
በጣም ደስ ይላል።
ቴሌቪዥንም ደግሞ ጀምረሻል አሁን?
አዎ፣ ኢቢኤስ ላይ።
ኢቢኤስ ላይ በቋሚነት ነው የጀመርሽው? ምክንያቱም በፊት በዓል ላይ ነበረ።
እውነት ነው። አዎ።
አሁን ቋሚ።
አዎ፣ አሁን ያው ከዚህ በፊት የነበረው የአዲስ ዓመትና የመስቀል ነበር የሰራ ነው። ከዛ በኋላ እሁድን በኢቢኤስ የሚል አዲስ ፕሮግራም አለና ከአስፋው መሸሻው ጋር እንደዚህ ብትቀጥሉ ተባልን። ተስማምተን አሁን ስራው ላይ ነን፣ እየሰራን ነው።
ስለዚህ በተመልካቾች ጥሩ አስተያየት ተገኝቷል ማለት ነው
ይመስለኛል። ያው ብዙ ጊዜ እንደ አዲስ እኔም አሁን አዲስ ነኝ፣ ሙያዬ አይደለም፣ ግን በህይወቴ ሁሌ የራሴ መርህ አለኝ። ምንም ነገር ላይ በመሞከር አምናለሁ። በመሞከር ደግሞ ጥሩ ነገር የመስራት ነገር ይመጣል በልምምድ። ስለዚህ ብቁ ነኝ። ከኔ የበለጡ ይኖራሉ፣ ብዙ maybe እድሉን ያላገኙ ሰዎች ይኖራሉ። ግን በተቻለኝ አቅም እኔም የተመልካቾችን ደስታ የነሱን ጥሩ ነገር ለመስራት ሞክራለሁ። ትንሽ አይናፋር ነሽ የሚል comment እየመጣ ነው። አይናፋር መሆኔን አላውቅም ነበር እስካሁን።
እንደዛ ትመስላለች ግን እኔም ኧረ ቴሌቪዥን
ፊልም ላይ ያው ቴሌቪዥን ላይ ማለት ያው
አዎ። እና እሱን ለማስተካከል እንግዲህ ጥረት ላይ ነኝ። ጥሩ ነገር ይመጣል በቅርብ ቀን ደፈር ብዬ።
ያው በልምድ ገና በጣም አጭር ጊዜ ነው እንዳልሽው።
እንዲያውም ጎበዝ ነሽ ለጀማሪ። እኛ እኮ አሁን ስንት አስራ ምናምን ዓመት ሆነን 10 ዓመት ያሳለፍነው ልባችን ድቡድቡ እያለ ነው እዚህ ላይ በቀረብን ቁጥር ማለት ነው። ስለዚህ በጥቂት ቀናት ያለሽበት ሁኔታ በጣም ጥሩ ነው።
አመሰግናለሁ።
ስለዚህ ፊልምስ ታዲያ አቆምሽ ነው ወይስ መቼ?
አላቆምኩም። አይ ያው ጊዜ ሲኖር አሁን አንድ አለ፣ እንደውም ወደ መጨረሻው ደርሻለሁ፣ deal እያደረግን ነው። በጣም character ዋን የወደድኳት የኦሮሞ ልጅ ነች በጣም ልጅቷ እና ኦሮሞ ሀገር ነው የሚሰራው፣ ሻኪሶ የሚባል ሀገር። So በጣም story ውን ወድጀው እንደ ኢትዮጵያዊነቴ ደግሞ የተለያዩ ባህሎችን የማስተዋወቅ ግዴታ አለብኝ። እሱን በጣም ስለወደድኩት አሁን ከኢቢኤሶች ጋር አውርቼ ጊዜ የሚመቻችልኝ ከሆነ የ15 ቀን ነው መሄድ ያለብኝ። እሱ ከተስማማልኝ እሱንም እሰራለሁኝ በቅርብ። ለጊዜው more focus የማደርገው የግሌ ስራዎች እና እንዲሁም ደግሞ ኢቢኤስ ላይ ነው።
ቲቪ።
ኢቲቪ።
ኦሮምኛ ቋንቋ ታጠኛለሽ ማለት ነው?
አዎ።
በኦሮምኛ ነው የሚሰራው ነው ወይስ በአማርኛም እየቀላቀልሽ ነው?
አይ ልጅቷ የኦሮሞ ተወላጅ ሆና ከዛ research ለመስራት ትሄዳለች። ያው ስለሱ detail ማውራት የለብኝም፣ ግን አንዳንድ አሉ ማውራት ያለብኝ ኦሮምኛ። እኔ እንዳልኩ ደግሞ ለመሞከር ወደ ኋላ አልልም።
በጣም ጥሩ። አይከብድሽም?
አይ አይከብደኝም።
ሻኪሶ ደግሞ የወርቅ ሀገር ነው።
በዛውም research
አፈሳ አፈሳ አድርጋ ትመጣለች።
Invest እንድታደርግ ትችያለሽ በዛ።
እሺ፣ ስለዚህ ይሄ እንደ መግቢያ ይሆናል። ትንሽ ፋታ የምንስጣት ፍሬያትን።
ዘዊዶሮ ለምን ሰምተን አንመለስም ታዲያ? ዘዊዶሮ ደግሞ በጣም የዳዊት ነጋ አዲሱ ቪዲዮ በጣም ተወዳጅ አድርጎሻል። እዛ ላይ ያለው acting በጣም ደስ ይላል። ልብሶቹ ስለሱም የምናወራ ይመስለኛል በኋላ። የልብሶቹ በጣም ደስ ይላሉ፣ acting ኡ ደስ ይላል፣ ሙዚቃውን በጣም ደስ ይላል። ጥሩ ነገርም እያገኘሽ ይመስለኛል በሱ በኩል አይደል? የህዝብ አስተያየት።
አዎ፣ በተለይ መቀሌ ሄጄ ነበር ባለፈው። በቃ በሄድኩበት ዘዊዶሮ ነው።
ቅጽል ስምሽ ዘዊዶሮ ነው።
ራሱ። አዎ፣ ፍሬያት የሚለኝ ሰው አጣሁኝ እና ዘዊዶሮ።
ሬስቶራንቱ ታዲያ ለምን ዘዊዶሮ አይሆንም?
ልበለው እንዴ?
ዘዊዶሮ ዶሮም ስላለ።
ዶሮ እስቲ ቆይ ላስብበት ይሄ ነገር።
እንደዛ ብትይው ጥሩ ነው።
ያስኬዳል።
እሺ።
በጣም አሪፍ። ስለዚህ እንስማና የዳዊትን ሙዚቃ፣ ከዛ በኋላ ተመልሰን መተን ክፍል አንድ ወይም የመጀመሪያ ዙር ring ውስጥ እንገባለን።
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። የ Moment of Truth ፕሮግራማችን ነው እያደመጣችሁ ያላችሁት። ዛሬ የ Moment of Truth መጥበሻው ላይ ደግሞ ያለችው ዝነኛዋ ተወዳጇ ተዋናይት፣ ሞዴል፣ አምባሳደርም ነሽ አይደል? የአሸንዳ፣ አዎ።
ምን ምን ሰራሽ ግን ለሱ?
ባለ ሬስቶራንት፣ ሌላ ምን አለሽ? የቴሌቪዥን host ፍርያት የማነ ነች። ቆንጆ ብያለሁ አይደል?
አዎ።
ተወዳድረሽ ታውቂያለሽ?
አይ።
የቁንጅና?
አላውቅም።
ለማንኛውም ቅድም የባለቤትሽን ዘፈን ነው ሰምተን የተመለስነው፣ የዳዊት ነጋ።
ወደ እሱ እንመጣበታለን።
በ social media መሰረት የፍርያት የማነ ባለቤት ነው።
በ social media ለብዙ ነው የተዳረችው።
አዎ።
በጣም።
ከባሎችሽ አንዱ ነው ማለት ነው።
እሺ፣ ወደ መጀመሪያው ዙር ልንገባ ነው። ከዛ በፊት ያው ቅድም ብሬ ብሎታል፣ አምባሳደርም ሆነሻል። አሁን በአሸንዳ ላይ በጣም social media ውን አጨናንቀሽው ነበር። የአንቺ ፎቶግራፎች የሚያማምሩ ፎቶዎች ነበሩ። ምን ምን አደረግሽ ኃላፊነቱን ለመወጣት?
ኃላፊነቱን ለመወጣት ዋናው ዓላማ የነበረው ያው የአሸንዳ ባህላችንን ከሀገር አቀፍ አልፎ ወደ ዓለም አቀፍ እንዲተዋወቅ ነበር፣ ካለባበሱ ጀምሮ ከሹሩባ አሰራሩ። እና እኔ ደግሞ በቻልኩት አቅም social media ላይ ባሉኝ follower ኦችን ያ ነገሮች ባህላችን እንዲያውቁት ነው ዋናው። ከዘፈኑ ጀምሮ ብዙ ነገር አለን የአሸንዳውን እና እሱን ለማሳወቅ ነበር ጥረት ያደረኩት እና የተሳካ ይመስለኛል። ልብሱም በተለይ ልብሱ ላይ ይሄ ጀርሲ የሚባል ልብስ ነበር ካየው ከዚህ በፊት የሚከበርበት የአረንጓዴ colorful የሆኑ ልብሶች ሆነው ቢጫ፣ ቀይ የተለያየ እንደ ሽፎን የሚመስሉ ልብሶችም ነበሩና ያ ነገር ቀርቶ ባህላችን ትክክለኛ ጥንታዊ ከድሮ ጀምሮ የነበረው ባህላችንን ወደ ልጆቻችንም ከትውልድ ወደ ትውልድ እንዲሄድ ነጭ ሁላችንም ነጭ ነገር እንልበስ ነበር የተባለው እና ያን ነገርም ደግሞ ለብሰንም ብዙ በጣም በሮማናት አደባባይ በጣም እሱን ለብሰው የመጡ በጣም እጅግ ብዙ ልጃገረዶች ነበሩ። ውጭ ሀገርም ሆነው post የሚያደርጉት ያ ነጭ ጥለት ልብስ ነውና በጣም ደስ የሚል ያበሻ ቀሚስ ነበር የለበሱት። ዋነኛው ዓላማችን እሱ ነበረ። ተሳክቶ በጣም።
ለውጥም አምጥተዋል በጣም።
አይደል? አዎ።
በእርግጠኝነት የሚቀጥለው ዓመት ላይ ከዛ በኋላ እነዚህ ከውጭ የሚመጡት እነ ጀርሲ እነ ሽፎን የሚባሉት ነገር ያበቃላቸዋል። ያ ደግሞ ትልቅ ጥቅም አለው። አንደኛ ኢትዮጵያ የሆነ ልብስ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ ላሉ ሸማኔዎች የስራ እድል የሚፈጥር ነገር ነው።
አዎ እንዲጠቀሙ
የውጭ ምንዛሪም ይቆጥባል ደግሞ ከውጭ ከሚመጣ።
በጣም።
ስለዚህ ትልቅ ተልእኮ ነው ይዘሽ የተንቀሳቀስሽው።
አዎ እንግዲህ ከእግዚአብሔር ጋር አዎ።
እና ይቀጥላል ለሚቀጥለው ዓመትም አምባሳደርነትሽ?
እሱን አላወቅኩም እስካሁን።
ምንድን ነው? ዝም ብሎ የክብር ነው ወይስ ክፍያ ነበረው?
አይ ክፍያ የለውም። የእኔ ክፍያ ብዬ የማስበው ለዛ መታጨቴ ክፍያዬ ነው ብዬ ነው የማስበው እና የሁላችንም ግዴታ ነው ብዬ አስባለሁኝ። አምባሳደር ሲባል ያው አንድ ሰው ሁለት ሰው ተመረጠ እንጂ ዋናው ግን ሁላችንም የባህላችን አምባሳደር መሆን አለብን። ሁላችንም ባገኘነው አጋጣሚ ስለ ባህላችን፣ ስለ ልብሳችን፣ ስለ ምግባችን ስላለን ከሌላው ዓለም የተለየ ባህል አለን። ያ ነገር ባገኘነው አጋጣሚ ለማስተዋወቅ ደግሞ የግድ በአንድ ክልል መታጨት የለብንም። ሁላችንም አምባሳደሮች ሆነን ባህላችንን እናስተዋውቅ በሚል ነው።
ትክክል ነው።
ጥሩ ነው የተናገርሽው።
ጥሩ ሰው አግኝተዋል።
አዎ። ስለዚህ ወደ ጉዳያችን እንግባ። ያው የመጀመሪያዎቹ ዙሮች ቀለል ቀለል ይላሉ። ከዛ በኋላ ትንሽ የጠነከረ የጠነከረ ነው የሚመጣው። በጣም በራስ መተማመን ይታይባታል።
ስለዚህ እናሽመድምዳት በጥያቄዎች አፈራርሰን ይሄ
እልህ ውስጥ እያስገባችን ነው።
ችግር የለውም።
እሺ፣ ስለዚህ ቀለል አድርገን እንጀምር። ስድስት ፊልሞች ሰርተሻል። የትኛውን ፊልም ነው የምትወጂው ከስድስቱ? አንዱን ብቻ። መጀመሪያ ፊልሞቹን እስቲ አሁን ንገሪኝ።
መጀመሪያ እስኪ ርዕሶቹ
ጉደኛ ነች፣ የሰፈሬ ልጅ፣ ወፌ ቆመች፣ በጊዜ፣ ያምራል አገሬ እና ማያ።
ሶስቱን አይቻለሁ። ያምራል አገሬ፣ የሰፈሬ ልጅና ጉደኛ ነች።
ስለዚህ ከስድስቱ አንዱን ምረጪ።
ያምራል አገሬ።
ያምራል።
እኔም ካየኋቸው ከሶስቱ የወደድኩት እሱ ነው።
ያው ከፊልሙም ማለት ከኛም acting አልፎ የምታይባቸው የሀገራችን የሚያማምሩ ቦታዎችና ታሪካዊ ቦታዎችም ነበሩ። እሱን በጣም ወደዋለሁ።
ቆንጆ አዝናኝ ፊልም ነው።
አዎ። አንደኛው ያምራል አገር ያልሽ፣ ስድስተኛው?
ጉደኛ ነች።
ምን ሆነሽ ነው? ምን አደረገሽ?
ማለት ሁሉንም ወዳቸዋለሁ፣ ግን ያው የግድ መምረጥ አለብኝ። ለዛ ነው። So እሱን ለምንድን ነው ስድስተኛ ያረኩት? የመጀመሪያ ፊልሜ ነው። ያው እንደ መጀመሪያው ድምጼ ላይም የሞላቀቅ ነገር ነበረው መሰለኝ። ያው ልጅቷ ሞልቃቃ ነች፣ ግን ቢሆንም ከህዝብ ጋር ያገናኘኝ ስራ እሱ ነውና ህዝቡ ጋር ያለው image ፍሬያት ሞልቃቃ እንደሆነች፣ ይሄ ፊልሙ ላይ ታሪኩ ላይ ያለውም ገጸ ባህሪ ከእኔ personality ጋር የሚያያይዙት ሰዎች አሉና ያ ነገር የኔ አይደለም። ያው acting እስከሆነ ድረስ ሌላ ሰው መስዬ መቅረብ ስላለብኝ ነው ያን ነገር ያደረኩትና so እሱ ሰው ጋር እየሄድኩኝ በየጊዜው መግለጽ ራሱ እንትን ስለሚሆን ይሄ ፊልም ምናምን ትላለህ። ግን የመጀመሪያው ፊልሜ ነው፣ ወደዋለሁ። ግን ከስድስቱ ስድስተኛ ነው።
ስድስተኛ ነው። እሺ ይሁን።
ግን እንዴት ወደ ፊልም ስራ ገባሽ? ምንድን ነው በቃ መጀመሪያ እዛ እንዴት ገባሽ? እንድትገቢ ያደረገሽ ነገር በምንድን ነው? መነሻዋ ነገር ምንድን ነች?
መነሻው ምንድን ነው? ከልጅነቴ ጀምሮ በጣም ፊልም እወድ ነበር። በጣም entertainment ውስጥ ፊልም ብቻ ሳይሆን hosting፣ እንደዚህ በቃ ይሄ ቲቪ ላይ መቅረብ፣ የሚዲያ ሰው መሆን እወድ ነበር ከልጅነቴ ጀምሮ። እና አንደኛ ያው passion ኑም አለ፣ ሁለተኛ ደግሞ አጋጣሚ መጣ በዮናታን ወርቁ ደራሲው የጉደኛ ነች። የሚገርም ከዛ በፊት አንድ ሁለት ፕሮዲሰሮች አጋጥመውኝ አልሆነም፣ ለምን እንደሆነ አላውቅም፣ በሆነ ነገር fail አረገና ከእሱ ጋር ግን ነገሮች በጣም ተግባባን ስናወራና ልጅቷን የሳልኳት አንቺ ነሽ፣ በቃ መስራት ትችያለሽ ሲለኝ እሺ ብዬ በድፍረት ገባሁበት።
ያውቅሽ ነበረ ከዛ በፊት?
ብዙም አያውቀኝም ነበር። በሆነ ስራ ቦታ ነው የተዋወቅነው። የሆነ ስራ ቦታ፣ በጣም በስራ ቦታ እኔም እቃ እያሰራው እሱም እቃ እያሰራ ነበር አጋጣሚ እዛና ከዛ በኋላ ስለ ልጅቷ በጣም ታሪክ ማውራት ሲጀመር እኔም ወደድኳት። እዛ አጋጣሚ ተገናኘን፣ አነበብኩት። በቃ ማድረግ እችላለሁ፣ መስራት እችላለሁኝ አልኩኝ። ነገሮች መሞከር እወዳለሁ እንደነገርኩ፣ በዛ ቀጠልኩበት ማለት ነው።
ጉደኛ አድርገሽ ሰራሽው። እሺ።
በጣም ደስ ይላል። እሺ እንቀጥል። ስፖርት ትሰሪያለሽ?
ስፖርት ሰራለሁ፣ ግን ምሰራው ጂም እየሄድኩኝ ብቻ። ጂም ጀምሬ ነበር፣ ግን ከጊዜ አኳያ ወደዛ እየሄድኩኝ አይደለም። ግን ቤት እደንሳለሁኝ። እህቶች አሉኝ ትንሹ፣ እነሱ ጋር መጨፈር ነው እንግዲህ ቤት።
በዘዊ ዶሮ ነው መቼም ብዙ ጊዜ።
በጣም ደስ ይላል።
አይ አይ፣ ዘዊዶሮ ብዙም እንደውም አያስጨፍርም አሉ። የራሴ download ያደረኳቸው ዘፈኖች አሉ። ዘፈን ብቻ ሳይሆን እንደ aerobics የምትሰራባቸው አሉ፣ ቴክኖዎች እና ቤት ውስጥ ሆኜ እሱ አንደኛ relax ማድረግ አለውኝ፣ plus ደግሞ exercise ማድረግበታለሁ።
ቴክኖዎች። እሺ።
በጣም ጥሩ። Social media ላይም በጣም ንቁ ነሽ አይደለም? ብዙ ባለፈው
ነኝ።
አዎ።
የኢንስታግራም ዝርዝር ስናነሳ ያየችው ይመስለኛል። የኢትዮጵያውያን ዝነኛ ሴቶች የኢንስታግራም ገጾችን እያነሳን ፍሬያት ሰባተኛ ላይ ነበረች። 112,000 ተከታዮች ነበሯት ያኔ።
አሁን በከፍተኛ ሁኔታ ጨምሯል። 118,000 ገብተዋል።
አዎ፣ በጣም ብዙ ነው ይሄ።
አዎ።
በየምን ያህል ጊዜ post ታደርጊያለሽ?
የሚገርምህ account ኤን ካያችሁት በብዛት የበዓል እና ባህላዊ ልብስ ለብሼ በጣም መነሳት ወዳለሁ። ወይም travel ካረኩኝ ከሀገር ውጭ ወይም ሀገር ውስጥ ሆኜ አንዳንድ ቦታዎች ከሄድኩኝ ነው እንጂ ይሄን ያህል እንኳን በጣም post አላረግም። ብዙም picture የለኝም።
አዎ፣ እስካሁን 124 ነው post ያደረግሽው። ከ118,000 ተከታይ አንጻር ስታይ በጣም ትንሽ ነው።
በጣም አዎ፣ ትንሽ ነው።
እኔ አሁን 10,000 እንኳን አይሞላም ያሉኝ ተከታዮች ከ300 በላይ post አድርጌያለሁ እና ብዙ እንደማታደርጊ ነው የሚያሳየው ይሄ። ስለዚህ
ምንድነው ፎቶ post ሳደርግ የሆነ መልእክት ያለው ቢሆን ደስ ይለኛል። ብዙ ጊዜ አንደኛ ልብሴን አሁን የአበሻ ቀሚስ ከሆነ የአበሻ ቀሚስ እንደሚያምር እና ሌሎች አሁን የውጭ ጓደኞቼም አሉ፣ የሚገርም በጣም ነው ምልክላቸው፣ ላኪልኝ ይሉኛል እና ያ ተጽዕኖ መፍጠር ነው አንደኛው።
አዎ፣
ሁለተኛ ደግሞ ታሪካዊ ቦታዎችም ካሉ እነሱን ስጋ ሆኜ አዎ more መልእክት ያለው ላይ ቢሆን ደስ ይለኛል።
እሱንም ለማስተዋወቅ።
እና ፌስቡክ አለኝ፣ ግን ብዙም ፌስቡክ አልጠቀምም።
ፌስቡክ ላይስ አለሽ?
More ኢንስታግራም ላይ ነኝ። Page አለ በቅርብ create ያደረኩት። አንዳንድ fake account አለ በእኔ ያልሆነ መልእክት ወደ ህዝቡ የሚያቀርቡና እሱን ለማድረግ እሱን የኔ እንደሆነ ለማሳወቅ ነበር የራሴን የከፈትኩት። አሁን በስሜ ነው፣ ፍሬያት የማን ይላል ፔጄ። ግን ፍሬያት የማንም ሆኖ ሌሎች ፍሬያት የማኖች አሉ እኔም ማላቃቸው።
አዎ አዎ፣ በጣም
ኢንስታግራም ላይም አሉ።
እሱን አላውቅም።
ኢንስታግራም ላይም አይቻለሁ።
እሱን አላውቅም።
ፍሬህይወት የማነ የሚሉ account ኦች አሉ።
እሱን አላውቅም። ፌስቡክ ላይ ግን ምንድነው አሁን ከኔ እንደውም ከኔ የበለጠ follower ነው ያላቸው እነሱ፣ የቆዩ መሰለኝ። እና fake account አለ ሲባል ነው እንደውም ይሄ የኔ ብቻ ነው ብዬ ነው የከፈትኩትና ሌሎቹም የኔ ብቻ ነው ብለው ይከፈቱታሉ። ትንሽ ይከብዳል ሰው ጋር እንትን ለማለት። ግን በዚሁ አጋጣሚ መጥፎ ነገር ይሄም ጥሩ ያልሆነ መልእክትን አላስተላልፍም በበኩሌና ሌሎች በእኔ account ካሉ እኔ እንዳልሆንኩኝ በዚህ አጋጣሚ መናገር እፈልጋለሁ።
አዎ፣ በጣም ለብዙ ሰዎች ስቃይ የሆነ ነገር ነው። በተለይ እንደዚህ ለሚታወቁ ለዝነኞች የፌስቡክ ጣጣ።
አዎ፣ በስማቸው የማያምኑበት ነገር ልክ ያልሆነ ነገር post ይደረጋል። ሰው ደግሞ በቀላሉ ዝም ብሎ የመቀበል ነገር አለ። ስለዚህ እሱ ትንሽ ስራ ይጠይቃል።
እሺ እንቀጥል ጥያቄያችንን።
እሺ።
የማትረሺው ስጦታ ከተሰጡሽ?
ከተሰጠኝ የማልረሳው መኪና።
እንዴ
እንዴት ይረሳል?
ድሮ ልትረሺው ነበር ይሄንን?
ምን አይነት መኪና ነው? ማን ነው ሰጪው? እባክሽ ኦፕራ ላይ ተገኝተሽ ነበር እንዴ ያኔ መኪና ስትሰጥ?
ሃዩንዳይ ነው አባቴ ነው የሰጠኝ።
ኦ በጣም ደስ ይላል።
በዚህ አጋጣሚ by the way መናገር የምፈልገው እኛ ጋር ብዙ ጊዜ እንደዚህ የሚወራ ወሬ አለ።
መቼ ነው?
እኔ ስለ ራሴ በጣም ብዙ ነገር ነው የምሰማው። እንደዚህ ተባለ፣ እንደዚህ ሆነች ምናምን ካላሙዲ ጋር ራሱ እንደዚህ ምናምን የሚባል ነገር አለና የማላውቃቸው ነገር even በአካል የማላውቃቸው ሰዎች ናቸው።
እሺ።
እና በዚህ አጋጣሚ የተከበረው አባቴ ነው መኪናውም የሰጠኝ፣ surprise አድርጎ ነው የሰጠኝ
አሃ።
አሃ መኪናው ከእንደዚህ ነው ከእንደዚህ ነው ተብሎ ተወራ።
አጋጣሚ እና በጣም እኔ መኪና ቤት ምናምን የሌለኝ ሌሎች ነገሮች ራሱ እና ሬስቶራንቱ ራሱ የሚገርም እንደዚህ እንደዚህ የሚባል ወሬዎች አሉ አልባልታ እና እንዳልከው ሰውም ደግሞ የማመን ነገር አለ እና በዚህ አጋጣሚ እሱ
አዎ ግን ምንም በቃ አንቺ ስራሽን ነው መስራት ያለብሽ።
አዎ እውነት ነው።
ታዋቂ ስትሆኚ ደግሞ ከሰዎች አሉባልታና ወሬ ያው መዳን አይቻልም።
አዎ
መቀነስ ማሳነስ ይቻላል። በተለያዩ አጋጣሚዎች እነዚህ ሚዲያዎች ላይ እየቀረብሽ በመናገር ስለ ራስሽን በመግለጽ ማስረዳት ትችያለሽ።
አዎ
ግን ዋናው ብዙ ነገር ይወራል ስለሚሰራ ሰው። ስለዚህ በሱ ምንም መንበርከክ አያስፈልግም። ዝም ብሎ መቀጠል ነው።
አያስፈልግም መሄድ ነው።
አባትሽ ግን ምን ለልደትሽ ነው የሰጡሽ ወይስ?
ለልደት አይደለም፣ ዩኒቨርሲቲ ልጅ ሆኜ ትዝ ይለኛል ሁሌ መኪና ገዛልሻለሁ ይለኝ ነበርና እንደውም ለእኔ ሰማሁት ዩኒቨርሲቲ graduate ነው ከ preparatory ጨርሼ ወደ ዩኒቨርሲቲ join ላረግ ስል ሐዋሳ ዩኒቨርሲቲ ነው በ business management ነው graduate ያደረኩት።
ሐዋሳ ነው የተማርሽው አይደል?
እና የአባቴ ጓደኞች በጣም ለእኔ ቅርብ ናቸው እና የሆነ ነገር ለልጄ እንደዚህ ገዛለሁ ምናምን ሲል ለእኔ ቀድሞ ይነግሩኛል። እና እንደውም ቮልስ ነው ሲል የነበረው ቮልስ ነው እና ቮልስ ጠብቂ ምናምን ነበር የምባለው። ከዛ እሺ ብዬ በቃ ቮልስ ነበር የምጠብቀው ሁሌ። ከዛ እዛም ጨርሼ ከወጣሁኝ በኋላ ትንሽ ቆይቶ ነው በቅርብ ነው ቪትስ ነበረች። ከዛ በቅርብ ነው እሱን surprise ያደረገኝ እና ሃዩንዳይ።
ወደ ሃዩንዳይ በጣም ደስ ይላል። Business management ነው የጨረስሽው። ስለዚህ ቢዝነስ ላይ ሬስቶራንት ላይ manage ለማድረግ አትቸገሪ ማለት ነው።
አዎ
እሺ እንቀጥል። ብሬም ጥያቄ ካለ በመሀል መግባት ትችላለህ።
አገባለሁ ጨርስና
እሺ ቅድም ስድስቱ ያንቺን ፊልሞች ነው ያነሳነው። አጠቃላይ ግን ከሀገር ውስጥ ፊልሞች በጣም የምትወጂው?
አጠቃላይ
አዎ በጣም አይተሽ በጣም የወደድሽው የሀገር ውስጥ ፊልም
በጣም የወደድኩት ኮሜዲ ያለ አንድ ፊልም ስሙ ጠፋብኝ።
የወንዶች ጉዳይ።
አይደለም አይደለም፣ እንቁላል የሚል character ያለው በጣም ርዕሱ ይጠፋብኛል። ደቡብ ነው የተሰራው።
ማን ነው የሚሰራበት?
እንቁላሌ ቤቢ ሳምሶን ታደሰና ታውቁት ይሆናል። ወይኔ ስሙ ጠፋብኝ።
እሺ
ችግር የለም አድማጮቻችን ያው
ሞጋቾች ላይ ያለው ይቅርታ ብቻ ስሙ ጠፍቶብኛል።
ችግር የለም።
እሱ አንደኛው እሱ
እሺ።
እሺ፣ ስለዚህ አንዱ እሱ ነው። በኋላ ላይ አድማጮች እሺ ይያዝ እሱ።
ትዝ ሲለኝ ግን እሺ
እሺ ከአንቺ ከሰራሽባቸው ከስድስቱ ፊልሞች የማትረሺው ትዕይንት የትኛው ነው? አንቺ የምትታይበት በጣም አሪፉ።
ይሄን አሪፉ ብዬ የማስበውና ትንሽ ፈተና ሆኖብኝ የነበረው ማያ አንደኛ እስካሁን ከሰሯቸው ፊልሞች በጣም ደስ ብሎኝ የሰራሁት ፊልም ትንሽ challenge ያደረገኝ ፊልም ብዬ የማስበው እሱ ነበር። ከትራፊክ አደጋ ጋር የተያያዘ ፊልም ነው የሰራነው። እናት ሆኜ ነው። የ10 ዓመት ልጅ አለችኝ። እርጉዝ ሆኜ የትራፊክ አደጋ ይደርስብኛል፣ ልጄን አጣለው፣ ብዙ ነገር አለና እዛ የሚታየው ስሜት የምርም ከልቤ እንዳጣኋት አድርጌ የማስብበት እናት አይደለሁም ግን የእናትነት ስሜት ይሰማኝ ጊዜ ነበርና እሱን አልረሳውም በጣም። እሱን ነው እንግዲህ።
በጣም አሪፍ። እሺ እንቀጥል። ማግኘት የምትፈልጊው ሰው ማን ነው ያላገኘሽው እስካሁን?
ከየት?
ከየትም ዓለም ሊሆን ይችላል፣ ኢትዮጵያ ውስጥም።
ኪም ካርዳሽን በጣም ነው የምወዳት።
ወደ እሱ ሄድሽ።
ካንዬ ዌስት ሳታገኙ እሷን ካገኘሻት ያው እሷን ሳገኛት እንግዲህ እሱ ይኖራል።
ብዙም ኪም። እና ሮናልዶ ባገኘው አዎ።
ክርስቲያኖ ሮናልዶ። እዚህ ኃይለኛ አድናቂው አለ፣ ታገኘዋለሽ። ኤርሚያስ አለሙ።
እሷ ዋናው ነው የምትፈልገው። እሺ እንቀጥል። አሁንም እስቲ የቀን ውሎሽን ንገሪን።
የቀን ውሎዬ?
ብዙ ጊዜ የምታደርጊው።
ብዙ ጊዜ ማለት okay። ብዙ ጊዜ ሁሌ ጠዋት ተነስቼ እግዚአብሔርን አመሰግናለሁ። ጸሎቴን አደርሼ ሻወሬን ወስጄ ቤት cook ማድረግ ካለብኝ cook አድርጌ ቁርስ በልቼ አስቸኳይ ጉዳይ ከሌለኝ ቤት ትንሽ ቆይቼ እወጣለሁኝ ቤት አጽድቼ። ከዛ በቃ ማግኘት ያለብኝ ሰው ካለ ወይም ስራም ካለኝ ሰርቼ ብዙ ጊዜ ቤት ነው ማሳልፈው ስራዬን ከጨረስኩኝ በኋላ። እና ያው በየቀኑ ስራ ላይኖር ይችላል፣ በየቀኑ ደግሞ ጊዜም ላይኖር ይችላል። የተለያየ አይነት ነው። በተለይ ከ acting ሙያ ጋር የሆነ ሰዓት ላይ ተከታታይ busy ትሆናለህ፣ የሆነ ሰዓት ላይ ደግሞ እረፍትም ይኖርሃል። So ስራ ሲኖረኝ ስራዬን ጨርሼ ወይም እህቶቼን አገኛለሁ። ትንንሽ እህቶች አሉኝ፣ እነሱን አገኛለሁ። አሁን ደግሞ ሬስቶራንቱን ጋር እሄዳለሁኝ። ብዙ ቦታ ነው። አሁን እንኳን በጣም busy ነኝ። እንደውም ቤት መሆንበት ሰዓትም የለኝም አሁን።
ኢቢኤስም መሄድ አለብሽ።
አዎ፣ ስቱዲዮ መሄድ አለብኝ። Meeting ኦችም ይኖራሉ፣ አንዳንድ ነገሮች ይኖራሉ። ትንሽ busy ነኝ አሁን። ግን ጠዋት ስወጣና ስገባ እግዚአብሔርን አመስግኜ ነው የምጨርሰው ቀኔን።
እሺ ወደ ንጽጽሮቹ ልንገባ ነው። ከዛ በፊት ጥያቄ አለህ ብሬ?
አዎ፣ አሁን አሁን ዘዊደሮ የሚል ስም የተሰጠሽ ነው አይደል?
አዎ።
ግን ሌላ ቅጽል ስም አለሽ ወይ የቤት ስም?
እቤት ሀኒ ይሉኛል እህቶቼ፣ ጓደኞቼ በብዛት የትምህርት ቤት ጓደኞቼ እና የስራ ባልደረቦቼ ደግሞ ፊ፣ ፍሬያት ከሚሉ ፊ ይሉኛል።
እሺ። ፊ። ፊ።
በጣም የተሞላቀቀ ስም ነው።
አዎ፣ ጥሩ ነው።
ጥሩ ነው።
ይረዝማል። ፍሬያት እንደውም አይረዝምም ማለት።
ፍሬያት አጭር ነው ግን ትንሽ ሊከብድ ይችላል።
ይከብደዋል።
አዎ። በአማርኛ ምንድን ነው የሚተረጎመው ፍሬያት?
በአማርኛ ፍሬያት ማለት ያው እንደ ውጤት ውጤት በቃ የምንም አይነት ነገር ቢሆን መጨረሻ ላይ የምታገኘው ውጤት ማለት ነው ፍሬያት።
ፍሬ ነው። አዎ፣ ውጤት፣
ፍሬያት። አዎ።
ስለዚህ የአባትሽና የእናትሽ የመጀመሪያ ውጤት ነሽ።
ውጤት፣ አዎ።
እሺ፣ ከአሁን በትወናና በቴሌቪዥን አቅራቢነት መጥተሻልና ከነዚህ ውጭ ሌላ ምን talent አለሽ?
ዳንስ ግን ቤት ውስጥ ነው። Professional አይደለሁም፣ ግን ከእህቶቼ ጋር
ፈታ ላይ ፈታ ላይ ቀርበሻል?
አዎ ቀርባለች።
አሸነፍሽ?
አዎ።
ኦ፣ ስለዚህ የእውነትም talent አለሽ ማለት ነው።
አዎ።
ግን አሁን ካሉሽ ሙያዎች ማለት ነው ይሄ ትወና አለ፣ የቲቪ አቅራቢነት አለ፣ ሌላ የምትፈልጊው ነገር አለ ከዚህ ውጭ? ወይም ደግሞ እነዚህ ባትሆኝ ኖሮ ምን ነበረ የምትሆኚው? ይሄ እድል ባይመጣ ኖሮ።
ይሄ ባይመጣ ኖሮ በሬስቶራንት ሙያዬ በጣም ትልቅ ደረጃ ምደርስ ይመስለኛል። ከድሮ ጀምሮ business management ያጠናሁበት ምክንያት ምንድን ነው? ከዛ በፊት ቱሪዝም ላይ መስራት ፈልግ ነበር እና tourism and hotel management ማጥናት ፈልግ ነበር እና ሐዋሳም የመረጥኩበት ምክንያት እሱን field እዛ ለማግኘት ነበር። እኔ በሄድኩበት ጊዜ ቱሪዝም ቀርቶ hotel management ብቻ ሆነ። ከዛ ወደ business management ነው ወደዛ ነው የሄድኩት። So ምንድነው ምንም አይነት ቢዝነስ ላይ manage ማድረግ እንደምችል አውቄ ነው እሱን የተማርኩት። So ብሰራ ብዬ ማስበው ያው ሆቴሎች ላይ ይሄ በደንብ ደግሞ ይሄ ስለ ሀገር የምታስተዋውቅበት ከቱሪዝም ጋር የተያያዘ ስራ ብሰራ ደስ ይለኝ ነበር። አሁንም ሰራለሁኝ ያው ጎን በጎን ከእግዚአብሔር ጋር፣ ግን acting ኡ ላይ ባልኖር እሱ ላይ ምኖር ይመስለኛል በደንብ።
የአንድ ቀን ውሎሽን ንገሪኝ ስንልሽ እርግጠኛ ነኝ የሆነ ጭንቅላት ውስጥ ከሌለ ካለው የተለየ ነገር ነው የነገርሽን። አሁን ይሁን የሚያስበው ተነስተሽ በቃ ጂም ሰርተሽ ከዛ በኋላ steam፣ sauna፣ pedicure፣ manicure፣ massage፣ እንደዚህ ሬስቶራንት እንደዚህ ነው የሚስለው። እንደዛ አይደለችም።
ወጣኝ አሁን።
አይ ዮኒ ቆይ።
ፊ ጠዋት ትነሳለች፣ ጸሎት ታደርጋለች፣ ቤት ታጸዳለች፣ ምግብ cook ታደርጋለች፣ ትደንሳለች።
ትደንሳለች።
አይ ያጸዳውም ልደንስ እችላለሁ።
እሺ፣ ስለዚህ የምግብ ነገር ተነስቷልና cook እንደምታደርጊ ምግብ እንደምታበሲ ስለጠቀስሽ ቁርስ ምንድን ነው?
አዎ።
ቁርስ አሁን ሰው ቁርስ አብይም ቢልሽ ምን አይነት ቁርስ ነው ያንቺ?
ቆንጆ ፍርፍር በሻይ።
የምትሰሪው? እሺ፣ ምሳስ የምትሰሪው?
ምሳ እንደ ያው ጾም ከሆነ ሽሮ ላደርግ እችላለሁ በሰላጣ። በጣም ሰላጣ እወዳለሁኝ። So በሽሮ አድርጌ ቃሪያ ስንግ አድርጌ አቀርባለሁ። ጾም ካልሆነ ደግሞ ጥብስ አደርጋለሁ። ጥብስ።
እራት?
እራት ፓስታ ደስ ይለኛል። ፓስታም እችላለሁ መሰለኝ፣ ብዙ ጓደኞቼ እሱን ነው የሚወዱት።
Dessert ይኖራል እናንተ ቤት?
Dessert የሚኖረው like እንደ fruit punch ሊኖር ይችላል፣ fruit ነገር እንጂ ያው ኬኮች ምናምን አልሰራም ብዙ።
እሺ፣ ከሚጠጣስ ምንድን ነው የምትችይው? በጣም
ከሚጠጣ
ዘዊዶሮ ላይ ቡና ስታፈይ አይተናል።
ኦ ቡና፣ አዎ፣ ቡና አልጠጣም፣ ተጠቃሚ አይደለሁም። ግን ceremony ው ደስ ይለኛል። ለእናቴ ለአያቶች ያፈላ ነበርና ቡና አፈላለሁ። ሻይም እኔ ሻይ ስለምወድ ሻይ እጠጣለሁ። ያው ግን ለእንግዳ ሲመጣ ቡና ማፍላት ደስ ይላል።
ጠላ ጠጅ የለሽበት?
አይ፣ እስካሁን አልሞከርኩም።
እሺ።
በጣም ጥሩ። ስለዚህ ወደ ንጽጽሩ እንግባ።
አዎ ይቻላል።
ይሄ ንጽጽር
አይዞሽ። አይ ያው የመጀመሪያው ዙር አይደል? ቀላል ቀላል ጥያቄዎች ናቸው። እሺ፣ ከሙዚቃና ከፊልም?
ፊልም።
እሺ፣ ከብዙአየሁና ከማዲንጎ?
ማዲንጎ።
እሺ፣ ለመስቀል መቀሌ ትሄጃለሽ ወይስ አዲግራት?
ከዚህ በፊት የምሄደው ነው ወይስ አዲግራት፣ አዲግራት።
No, መሄድ የምትፈልጊው የትኛው? እሺ፣ ከኃይሌና ከቀነኒሳ?
ኃይሌ።
እሺ፣ ከኩኩ ሰብስቤና ከነጻነት መለሰ?
ይሄ ከባድ ነው። ነጻነት።
ወዲያው ነው የምትመልሺው፣ ከባድ ነው እያልሽ። እሺ፣ ከሚካኤል በላይነህና ከአብነት?
ሚካኤል።
እሺ፣ ከጥሩነሽና ከመሰረት?
ጥሩነሽ።
እሺ፣ ከማሲንቆና ከክራርስ?
ማሲንቆ።
እሺ፣ ከአዳማና ከሐዋሳ?
ሐዋሳ።
የተማርሽበትም ስለሆነ ማለት ነው። እሺ፣ ይበቃናል ለዚህኛው። ብዙ አቆየናት። ያው ይሄ ማሟሟቂያ ነው፣ ትንሽ ማባበያ ስለሆነ።
ስለዚህ አንድ ሙዚቃ ደግሞ ሰምተን እንመለስ።
እንመለስና
የአንቺ ምርጫዎችም ካሉ ሙዚቃዎች መምረጥ እንችላለን።